አንዳንዴ ለተሻለና ጥሩ ለሆነ ህይወት ከሀገራችን እንወጣለን። ከሀገራችንም በወጣንበት ጊዜ ባለንበት ወይ ደግሞ ተሰደን ለህይወታችን፣ ለኑሯችን እንዲሁም ለቤተሰቦቻችን የሚሆነውን ነገር ለማድረግ እንጣጣራለን። በዚህ አጋጣሚ የሆኑ ሰዎች እኛ ጋር ይመጣሉ፣ የፍቅርም ተጣማሪ ይሆናሉ። ፍቅራችንም ይጸናና እንዲሁም ወደ ትዳር እንገባለን። ከዛም አልፎ ብዙ ነገሮች ልጆችና ሌሎች ነገሮችንም እናፈራለን። ነገር ግን ያላሰብነውና ያላቀድነው ነገር ደግሞ የሚፈጠርበት አጋጣሚ ይኖራል ማለት ነው። እናም አትሌት አሌክስ ከዚህ በፊት በኢትዮጵያ ሲንቀሳቀስ ቆይቶ እንዲሁም በአሁኑ ሰዓት ወደ ኬንያ በማምራት በኬንያ የአትሌቲክስ መንደር ውስጥ ገብቶ በስልጠና ወይ ደግሞ በሩጫ ላይ እንዳለ ነበረ ከተጣማሪው ጋር የተጣመረው። ምን ያደርጋል፣ ወደ ማብቂያው አካባቢ ህይወቷን ሊያጠፋ ችሏል። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? እናም በቅዳሜ ቀን እንደዚሁ በኬንያ በአትሌቲክስ መንደር በሚገኘው የስልጠና ማዕከል ውስጥ በነበረበት ጊዜ የፍቅረኛውን ህይወት አጥፍቷል ማለት ነው። ሙሉ መረጃውን ይዤላችሁ መጥቻለሁ። ለማዳመጥ ወይ ደግሞ ለመስማት ያመቻችሁ ዘንድ like፣ share እና subscribe በማድረግ አብራችሁ እንድትሆኑ ከወዲሁ ጋብዛለሁ። መልካም ቆይታ።
Ethiopia na tukaweza kukuja mahali hapa.
በኬንያ ኢተን ከተማ ከዓለም ዙሪያ የሚመጡ አትሌቶች የሚወዳደሩበት ወይ ደግሞ ራሳቸውን የሚያነቁበትና የሚሰለጥኑበት፣ በተለይም የተለያዩ ሀገራት ላይ ሄደው ለመሰልጠን የሚያመቸው የተለያዩ አየር ያለበት ሲሆን በዚህ ከተማ የተለያዩ አትሌቶች እየመጡ ይሰለጥናሉ። እናም ሰልጥነውም በተለያዩ የዓለማችን ክፍል የሚደረጉ የአትሌት ውድድሮችን ያካሂዳሉ። በዚህ ከተማ ላይ ትውውቃቸውን ያደረጉት ዴሜሬስ እና አሌክስ የተለያዩ የፍቅር ህይወቶችን ቢያሳልፉም ወደ ማብቂያው አካባቢ ህይወቷን ሊያጠፋ ችሏል። ይህም የሆነው በአካባቢው የሚገኙ ሰዎች ስለ አሌክስ ሲናገሩ አሌክስ በጣም ትሁት፣ ሰውን ቀና ብሎ እንኳን የማያናግር ነበር። ነገር ግን ለዚህ ድርጊት ያደረሰው ነገር ምንም እስካሁን ድረስ ሊገለጽልን አልቻለም ይላሉ። እንዲሁም ፖሊስም ይህን ጉዳይ እስከ ማንኛውም የምንደርስበት ቦታ ላይ ደርሰን በቁጥጥራችን ስር የምናውልበት አንዳችም የሚያግደን ነገር ይላል ማለት ነው። ፖሊስም ዝርዝሩ ሲናገር ማለት ነው በኬንያ አትሌት ላይ የተደረገው የግድያ በስለት እንደሆነና ስለቱም በመኖሪያ ቤቷ ሲሆን ከዛ በኋላ ፍቅረኛዋ ከአካባቢው እንደጠፋ ነው። እንዲሁም ከግድያው በኋላ ለጓደኛው በ SMS ወይ ደግሞ በ message ማለት ነው እንደገደላት መናገሩን ፖሊስ ዘግቧል ማለት ነው። ፖሊስ ጨምሮም እንደገለጸው በኬንያ አትሌት ላይ የግድያ ሲካሄድ ይህ ለሁለተኛ ጊዜ ነው። ከዚህም በፊት ከ6 ወር በኋላ እንደዚህ አይነት ነገር ማጋጠሙን ፖሊስ ጨምሮ ገልጿል። ከ6 ወራት በፊት ሌላኛዋ የኦሎምፒክ ሯጭ ማለት ነው በዚህ ከተማ ላይ እንደተገደለችም ጨምሮ አብራርቷል ማለት ነው። በደሚረስም ግድያ ዋነኛ ተጠርጣሪ የሆነው ኢትዮጵያዊ አትሌት ፍቅረኛዋ አሌክስ ኃይለማርያም እንዲሁ በፖሊስ እየታሰሰ ይገኛል ማለት ነው። እንዲሁም እስክንድር ለሌላኛው ጓደኛው አትሌቷን እንደገደለ በስልክ ደውሎ መናገሩን ከስልክ ወይ ደግሞ ከኬንያ ቴሌ ያገኙት መረጃ ይገልጻል ማለት ነው። እንዲሁም በአሁኑ ሰዓት በኬንያ እንደማይኖርና ያለበት ድረስ ተከታትለው እንደሚይዙት ፖሊስ ጨምሮ ገልጿል ማለት ነው። አትሌት ደመሬስ ለባህሬን የምትሮጥ ስትሆን ዜግነቷን የባህሬን ብትወስድም ተወላጅነቷ ደግሞ ኬንያ መሆኑን ተጨማሪ መረጃዎች ይነግራሉ ማለት ነው። እንደዚህ አይነት ግጭቶች ወይ ደግሞ አለመጣጣም፣ አለመግባባት ሲፈጠሩ ነገሩን ሰከን ብሎ በማየት ወደ ጥሩ ነገር ማምራት ይቻላል። ነገር ግን በወቅቱ የሚመጣብንን ነገር በማሰብ የማይሆኑ ነገሮችን ከመፍጠር መጠንቀቁ መልካም ነው። በተለይም በስደት ላይ ስንሆን ብዙ የሚያናድዱ ወይ ደግሞ የሚያበሳጩ ነገሮች ወደኛ ሊመጡ ይችላሉ። እናም እነዚህ ነገሮች ተጠንቅቀን ሰከን ብለን ማየቱ መልካም ነው። እንደዚህ አይነት ነገሮች እንዳያጋጥሙን ማለት ነው። አብራችሁኝ ስለቆያችሁ በጣም አመሰግናለሁ።